አትሰሙም። ደጋግሜ ቪዲዮ ብሰራ የምትሰሙ አይነት ሰው አይደላችሁም። ግን እስከምትሰሙና እስከሚገባችሁ ድረስ ይህን ቪዲዮ ደጋግሜ ይሰራል። ምንድን ነው ማንሰማው ናኒ ካላችሁ zodiac sign ከዚህ በፊትም በጣም ብዙ ቪዲዮ ሰርቼበታል። አንድ ሴት በ zodiac sign አምና ቤተሰቦቿን ልጆቿን ሁሉ ጸጥ እንዳደረገች ቪዲዮ ሰርቼላችኋለሁ። ምክንያቱም ይሄ ኮከብ ከዚህ ኮከብ ጋር ሊገጥም ነው፣ በቃ ዓለም ልጠፋ ነው ብላ ራሷ ጠፍታለች። የዛሬ ታሪክም በ zodiac sign ባመኑ ሰዎች ተጠቅማ ሚሊዮነር ስለሆነችው ሴት ነው የምናወራው። እጣ ፋንታችሁን አነባለሁ እያለች ማለት ነው። ስሟ ጂና ይባላል። እድሜዋ 32 ነው። የምትኖረው ደግሞ ፍሎሪዳ ውስጥ ነው። ታዲያም ጂና እንዴትም አድርጋ ብር ማግኘት ትፈልጋለች። ሰዎችንም አጭበርብራ ቢሆን ቅር አይላትም። ከዛም ዞር ዞር ስትል መዳፍ እናነባለን፣ የእናንተ ራዕይ ማየት እንችላለን የሚሉ ሰዎች ነች። እኔ ለምን አላነብም? ለምን በዚህ ቢዝነስ አልሰራም አለች። ከዛም የራሷን ቤት ከፈተች። Customer ኦቿን ሴቶች አድርጋ አጧጧፈችው ስራዋን። አብዛኞቹም የመጡ ስራ አልሳካልኝ፣ ምን ማድረግ ነው ያለብኝ? እንዴት ነው መስራት ያለብኝ? እድሌ ጠማማ ነው፣ እድሌን አቃኝልኝ፣ ፍቅረኛ ይዛለሁ፣ ፍቅረኛ ደግሞ እያስቸግረኝ ነው፣ እንዳያስቸግረኝ አርጊልኝ። በቃ እኛ ሀገር ጠንቆላ እንደምንለው እሷ እንደ ጠንቋይ አይተዋት ሁሉ ነገር ይጠይቋታል። በነገራችን ላይ እንደዚህ አይነት ቢዝነስ በአጭር ጊዜ ውስጥ ነው የሚሳካላችሁ። ምክንያቱም ሰው ያምናችኋል። እዛ ጋር የተቀመጠ እምነት እያለ እንድናምንበት ግን እንዲህ ሴጣናዊ የሆነ ነገር ለማመን ሰው በጣም ቅርብ ነው። ወዲያው customer በ customer ሆነች። እናም እየመጡ በቃ ችግሬን ፍችልኝ ማለት ጀመሩ ማለት ነው። ጊዜያቶችም አልፎ አሁን 2006 መጣ እንደ ፈረንጆች አቆጣጠር። ምንም እሷ እንደነገርኳችሁ እውቀት የላት፣ ብር ማግኘት ብቻ ነው የምትፈልገው። እናም ለዚህ ነገር እንዲጠቅማት ደግሞ መጽሐፍ ሁሉ አላት። መጽሐፉ ውድ ነው። ይህን መጽሐፍ አንብቡ ትላቸዋለች። ሰው ይገዛል። አንብቤ ይህን መጽሐፍ ግን እኮ አልተሳካልኝም ብላችሁ ስትሄዱ የእናንተ ከበድ ያለ ነው፣ እናንተ ላይ እርግማን አለ ትባላላችሁ። ሲሰሙ ምን ይላሉ? ወይኔ ጉዴ ፈላ፣ እርግማን እና ምንድን ነው የማደርገው እና እንዴት ነው ማስነሳው ብለው ይጨነቃሉ። ጂና በሰዓት ችግር የለም እኔ አለሁ ትላቸዋለች። እናም እንዲህ እንዲያደርጉ ትነግራቸዋለች። ምን መጀመሪያ የችግራችሁ መንስኤ ትልቁ ዋናው ብራችሁ ነው። ምክንያቱም አሁን እናንተ ያፈራችሁት ንብረት የያዛችሁት ብር የእርግማን ብር ስለሆነ ከዚህ ብር ላይ እርግማናችሁን ማንሳት አለባችሁ። እንዴት ካላችሁ ባንክ ያላችሁን እንዲሁም በ cash ያላችሁን ቋጠራችሁ ልትተኙ ስትሉ ከፍራሻችሁ ታች ታደርጉታለ። ስትተኙበት እናንተ ላይ ያለው እርግማን ወደዚህ ብር ይገባል። ከዛስ ምንድን ነው የምናደርገው ብሩን ሲሏት እኔ ጋር ታመጡታላችሁ። ከዛ እኔ ማቀው ቦታ አለ፣ እዛ ሄጄ ከዚህ ብር ላይ እርግማናችሁን አነሳለሁ። ከዛ መልሼ ብራችሁ እሰጣችኋለሁ ትላችኋለች። አሁን ይሄ ለጤነኛ ሰው እቺ ሴትዮ ምን አስባ ምንድን ነው ይባላል። ግን በሰውና በጠንቋይ ለሚያምን ሰው፣ እሷን እንደ አለቃ ላያት ሰው ይሄ normal ነው። እያመጡ ብራቸውን ይሰጣሉ። ከዛ ብራችንን ሲሉ እርግማኑን አላነሳውበትም፣ ብራችሁ ተቀምጧል፣ ቆይ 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 ትላቸዋለች። በዚህም ሰዎቹ ግማሾቹ ያው ይሄ የእርግማን ብር ነው ብለው ይተውታል። ግማሾቹ ደግሞ ግግም ሲሉባት ከአንደኛው ትቀበልና ለአንደኛው ትሰጣለች። የሚገርመው ግን በዚህ ብቻ አይደለም የምታቆመው። ብር የቀራችሁ ብር እንዳለ ካወቀች የሰጣችሁን ብር በቂ አይደለም፣ እርግማናችሁ እንዲነሳ ያው ስጸልይላችሁ፣ ያው የሚጸለዩ ለሴጣን ነው፣ ስጸልይላችሁ በቂ ኃይል አላገኘውም፣ ከዚህ ብር ላይ ብር ጨምሩበትና በደንብ ኃይል ያስፈልገኛል፣ እናንተ ጋም ተቀምጦ ደግሞ እርግማናችሁን ስለሚያስቀጥል በደንብ ብር ጨምሩበት ትላቸዋለች። ያው እነሱም የተባሉትን ነገር ያደርጋሉ። እናም በዚህ ጂና ተመችቷት ይህንን ማጭበርበር ቀጠለችበት። ትንሽ ወሬ ሲያስነሱባት እኔ የሰው ብር አልፈልግም ትልና ትመልሳለች። አብዛኛውን ግን አትመልስም። በዚህም የተነሳ ብዙ ሚሊዮን ዶላር አገኘች። ጊዜያቶችም አልፎ 2008 መጣ እንደ ፈረንጆች አቆጣጠር። ይሄንም ታዲያ ቦብ የሚባል ሰው መጣ። ቦብ ስራው የግል መርማሪ ነው፣ ከፍላችሁት የሚመረምር ማለት ነው። ከዚህ በፊት አስረድቻችኋለሁ ስለ ግል መርማሪዎች። እናም የሆነ ቀን ቦብ ባር ውስጥ የሆኑ ሴቶችን ያው እንደ መጀንጀን ነገር ያደርጋል። እናም ህግ ላይ ነው የምሰራው ምናምን ብሎ ያው ትንሽ ይጎራል። ችግር ካለ እኔ ጋር ደውሉልኝ ብሎም ስልኩን ይሰጣቸዋል። እኚህ ሰዎች ደግሞ ምንድን ነው የምትሰራው፣ ስራክ ምንድን ነው ምናምን ሲሉት mostly እኔ የግል መርማሪ ነኝ፣ የምመረምረው ደግሞ በአጭበርባሪዎች ዙሪያ ነው፣ እንደዚህ የሚሰርቁ፣ የሚያጭበረብሩ፣ የሚያምታቱ ሰዎች ላይ ነው። እና እንደዚህ ሰው ካለ ምናምን በአካባቢያችሁ ደውሉልኝ አለሁላችሁ ይላቸዋል። በንጋታውም ከመሃላቸው አንዷ 12,000 ዶላር ወይም ደግሞ 1.7 ሚሊዮን ብር ተጭበርብሬያለሁ ብላ ትነግረዋለች። በንጋታው ቦብም ታዲያ ለእኔ ጣዩ እከታተላታለሁ ብሎ ስለ ጂና ማጥናት ጀመረ። ስለ ጂናም ለማወቅ ደግሞ ብዙ አልፈጀበትም። አንደኛ የራሷን መጽሐፍ አላት ብያቸዋለሁ። ሁለተኛ በአካባቢውም ደግሞ በጣም ታዋቂ ነች እና ትንሽ research እንዳደረገ ነው ያወቃት። ከሱም በላይ ደግሞ ትኩረት የሚስብ ነገር ነው የምታደርገው። ብዙ ሚሊዮን ዶላር አላት ብያቸዋለሁ። ስለዚህ የምትነዳው በጣም ውድ ውድ መኪኖች፣ ስትለብስ የምታያት በጣም ውድ የሆኑ ልብሶች ነው እና እንዲሁም ትኩረት ትስባለች። ይህም ነገር ደግሞ ያጠያይቃል፣ ከየት አመጣችሁ የሚለው። ከሱም በላይ ደግሞ ነግረዋለች 12,000 ዶላር ተጭበርብሬያለሁ ብላ። ስለዚህ ይህ ሁሉ ብር ከሰዎች እያጭበረበረች እንደሆነ ገብቶታል። ሰዎችን መጠየቅ ጀመረ። ወዲያው ተጭበርብሬያለሁ ተጭበርብሬያለሁ የሚሉ ሶስት፣ አራት፣ አምስት የሚሆኑ ሰዎችን አገኘ። ከነዚህም አምስት ሰዎች ደግሞ ቀላል ብር አይደለም፣ ወደ 9 ሚሊዮን ብር ነው ያጭበረበረችው። ከአራት ከአምስቱ አስቡት፣ ከብዙ ሰው ደግሞ እንዴት ልታጭበረብር እንደምችል። ወዲያውም ክስ ከፈተባት። ክሱ ሲከፈት ደግሞ ሌሎችም ሰዎች መጡ። በዚህም የተነሳ ቀጨም ተደረገች። ጂናም ትክክለኛ ፎቶዋ ይህን ይመስላል ስትያዝ። ግን ፍርድ ቤት ስትቀርብ የእስር ፍርድ ሳይሆን የወጣባት ያጭበረበረችውን እንድትከፍል እና በህግ አይን ውስጥ እንደምትሆን ይነገራታል። ከሱም በላይ ደግሞ የከፈተቻቸውን ሱቆች የምታጭበረብርበት እሱን ሁሉ እንዳትሰራ ትታገዳለች። ይህ ነገር እሷን አስቆማት? በጭራሽ። አሁንም የእናንተን ራዕይ ልይላችሁ ብላ ስታጭበረብር ድጋሚ ተያዘች። በአሁኑ ደግሞ ወደ 40 ሚሊዮን ብር ስታጭበረብር ነው የተያዘችው። በቃ ሰው የሄደ ብሩ ነው የሚሰጠው። ቅድም ደግሞ ምን ብያችሁ ነበር? ስትለቀቅ በህግ አይን ውስጥ ሆና ነበር የተለቀቀችው አላልኳችሁ? ስለዚህ በእንደዚህ አይነት ሁኔታ ደግሞ ሆናችሁ ጥፋት ስታጠፉ ያኛውም ይደመራል፣ ይሄኛውም ይደመራል እና ፍርድ ቤት ቀርባ 1 ዓመት ከ6 ወር ይፈረድባታል። አሁን የሁላችሁም ጥያቄ ምንድን ነው? እቺ ዓመት ትንሽ ነች፣ 1 ዓመት ከ6 ወር። ከዛ በኋላ ስትወጣ ታቆማለች ወይ? ይህንን ብር ለምዳለች። Luxury ህይወት፣ luxury life ያስቆማታል ወይ ከሆነ በጭራሽ። ተፈታች። አሁን ፍሎሪዳ ውስጥ ቦብ አያሰራት፣ አያንቀሳቅሳት፣ ያስይዛታል። ይህን ነገር በቃ ሌላ ከተማ ሄጄ መስራት አለብኝ ብላ አሰበች። ከፍሎሪዳም ወደ ዋሽንግተን ትሄዳለች፣ ሜሪላንድ። እንዳይነቃባትም ስሟን ምናምን ትቀይራለች። እናም አንባቢዋ ናታሊ ብላ ትከፍታለች። ከጂናው ናታሊ ታደርገዋለች ስሟን ማለት ነው። እናም በ zodiac ለሚያምኑ ሰዎች አሪፍ ነው ብለው ስለሚያስቡ ኮከቤ እንትኔ ምናምኔ ይታይ ምናምን ብለው እሷ ጋር ይሄዳሉ። ልክ እሷ ጋር ሲሄዱም ታዲያ በአሁኑ ብዙ ነገሩን upgrade አድርገዋለች፣ ከፍ አድርገዋለች። ቴክኖሎጂ ሁሉ መጠቀም ጀምራለች። የምትፈልጓቸው ሰዎች እንዲደውልላችሁ ታስደርጋለች። ግን ሲደውላችሁ ማንሳት አትችሉ። ለምን? ያው ራሷ ናት የምትደውለው። ካነሳችሁ ያው ሊነቃ ነው። ስለዚህ አንቺ የምትፈልጊው የበፊት ፍቅረኛሽ እንዲደውል ከሆነ እኔ እንዲደውልልሽ አደርጋለሁ ትላለች። ከዛ ግን እሷ በተጠለፈ ስልክ ትደውላለች እና ስልክ ቁጥሩን ስታዩት የበፊት ፍቅረኛችሁ ነው፣ እንዳታነሱ ደግሞ ተብላችኋል። እንዲለምናችሁ ከሆነ የፈለጋችሁት በቃ ዝም ብሎ ይደውላል ማለት ነው። በጣም የሚገርመው ነገርም እዚህ ጋር የበፊት ፍቅራቸውን ስልካቸውን ጠይቃቸው ምናምን አይደለም የምትወስደው። እኔ ጋር ስትገቡ ስልካችሁን አስቀምጣችሁ ነው የምትገቡት ትላችኋለች። ከዛ አስቀምጦ ሲገቡ ያስቀመጡበት ቦታ ሌላ ሰው የስልካቸውን information እንዲወስድ ታደርጋለች። በዛም ነው ex ፍቅረኛቸው ስልክ የምታገኘው። ሰዎችም ደግሞ ይህንን ስለማያስቡ አልጠየቀችን እንዴት አወቀች ብለው የበለጠ ያምኗታል። በዚህ ሁሉ መሀል ግን ያዛ ብራችሁን ቋጥራችሁ ፍራሹ ስር አድርጎ ያለችው እሱም እንዳለው ነው ይሄ የተጨመረው። አሁን ታዲያ በጣም ብዙ customer ኦችን አገኘ። እዚህ ከተማ ላይም በቃ አሪፍ እየሰራች ሚይዛት የለም። ግን 2016 ላይ እንደ ፈረንጆች አቆጣጠር የማይሆን ሰው አጭበረበረች። እቺ ሴት ከበፊት ፍቅረኛዋ ጋር ተጣልታለች እና የበፊት ፍቅረኛዋን ለመመለስ ማታደርገው ነገር የለም። ደግሞ ሰምታለች የበፊት ፍቅረኛ እንዲደውልሽ ታደርጋለች ምናምን የሚል ነገር ስለ ጂና። እናም 2 ሚሊዮን ብር ክፈይኝ ይላታል። በብር የምነግራችሁ ምን ያክል value እንዳለው የሚጠይቀውን ብር እንድታውቁ ነው። ምክንያቱም ለእነሱም ለፈረንጆቹም ትልቅ value ስላለው ማለት ነው። 2 ሚሊዮን ስጪኝ፣ እኔ የበፊት ፍቅረኛሽን እንዲደውልልሽ እንዲመለስ አደርጋለሁ ትላታለች። አምታም ሰጠቻት። ልክ ስትሰጣት ሻማ አበራች ምናምን፣ በቃ ግርግር ትፈጥራለች። የሆነ የጠንቋይ የሚመስል ነገር ታሳያቸዋለች። ውስጣቸው እንዲፈራም የምር እንዲመስላቸው ታጫጭስባቸዋለች ምናምን። ሰዎቹም በቃ የሆነ spiritual ነገር ነው ይመስላቸው ወይም መንፈሳዊ ነገር ነው ይመስላቸው እና ያምኗታል። ግን ችግሩ እቺ 2 ሚሊዮን የከፈለችው ልጅ እንዳሰበችው ፍቅረኛዋ አልመጣላትም። ተመልሳ ሄዳ ፍቅረኛ ያልመጣም ምን ይሻላል ስትላት መንፈሱ አልሰራም። መንፈሱ ያልሰራው ደግሞ በብር ምክንያት አንቺ ላይ የተረገመ ብር አለ፣ እሱ ነው ወደ አንቺ እንዳይመለስ ያደረገ። ያን ብር አውጪ ከቤትሽ ትላታለች። ታምናታለች። በዚህ ያላትንም ብር ከፍራሹ ስር አድርጋ ተኛችበት። ከዛም ለጂና መታ ሰጠቻት። ያው ይመለሳል ብላ ነው የምትቀበላችሁ፣ ግን አትመልስም። ግን ሰጠቻት። ግን ፍቅረኛዋ አሁንም አልተመለሰም። ልጅቷ ደግሞ ብሯን ጨርሳለች። ወለ ብድር ውስጥ ሁሉ ገብታ ተበድራ ሰጥታታለች። ግን በቃ የበፊት ፍቅረኛዋ ዝር አላለም። በነገራችን ላይ በአጠቃላይ የከፈለቻት ወደ 11.8 ሚሊዮን ነው፣ ወይም ደግሞ በእነሱ 82,000 ዶላር ነው። እና ራቁቷን ቀርታለች። በቃ የላትም ብር የሚባል። ከብሯ በላይ ደግሞ ቦርሳ ሁሉ ግዢልኝ ትላታለች። በጣም ውድ ውድ ቦርሳ። ልጅቷም ሄዳ በቃ እንዴት እንደምታስብ ማለት እኔ እንጃ። ሰው አንዳንዴ ከደነዘዛችሁ ደነዘዛችሁ ነው። እኔ ከምኑ ጋር እንዳገናኘችባትም አላውቅም። ገዝታውላት ትመጣለች። አሁን አስቡት፣ ከዚች ሴት ብቻ ወደ 11.8 ሚሊዮን ካገኘች ከደንበኞቿ ደግሞ ስንት ብር ልሰበሰብ እንደምችል ማወቅ አይከብዳችሁም። ችግሩ ግን እዚህ ጋር ያላወቀችው ነገር ጂና customer ሲበዛ ወሬውም እንደሚስፋፋ ነው። ወሬው ሲስፋፋ ደግሞ ባብ የሚባል ሰውዬ እሷን አስይዟት እንደነበረ አንዷ customer ሁሉ ሰማች። እናም ደወለችለት ለባብ። ባብም ደግሞ ያው ስለ ጂና ሲሰማ እቺ ሴትዮ አሁንም አላረፈችም፣ ስሟን ቀይራ እያጭበረበረች ነው ይልና ቀጥታ ለፖሊስ ይደውላል። ለፖሊሶችም መረጃም ማስረጃ ምንም አያስፈልግም። Already መጀመሪያ ብዙ record ስላላት እሱ በቂ ነው። አዩ ናታሊ ብላ ከፍታ ነበር። እናም እዛው ቀጨም አደረጓት። ይህም ቪዲዮ እዚህ ጋር የምታዩትም ትክክለኛ ቪዲዮ ነው። ተይዛ ማለት ነው። ፍርድ ቤት ሳትቀርብም plea deal ተሰጣት። Plea deal ማለት ሳትከራከሩ እንደዚህ ይደረግ እንደዚህ ይደረግ ምናምን ጠበቃ ሳታቆሙ ይህን ያክል እስር ታሰሩ ትባላላችሁ። እሺ ብላችሁ ተስማማላችሁ። እሷም 6 ዓመት ትታሰራለች ስትባል እሺ ብላ ተስማማች። እናም እስር ቤት ለ6 ዓመት ገባች ማለት ነው። እስካሁን ተፈታ ነው የሚሆነው። ግን ማን ያውቃል፣ አሁንም ይህን scam እያደረገች ወይም እያጭበረበረች ይሆናል። እና please ለእንደዚህ አይነት ነገር መጭበርበሪያ ምክንያት አትሆኑ። Zodiac sign እያላችሁ የምትሏቸውን የምትናገሯቸውን ቃላቶች check አድርጓቸው። ማን ናቸው? አብዛኞቹ የግሪክ ጣዖቶች የነበሩ ናቸው። Check ማድረግ ነው። እኛ ደግሞ ኢትዮጵያዊ ነን። ኢትዮጵያዊ ስንሆን ደግሞ የራሳችን እምነት አለ። ውጪስ ያሉ እምነታቸው ላይ ጠንካራ ስላልሆኑ በእንደዚህ አይነት ነገር እነሱን ለመሸወድ ቀላል ነው። እኛ ግን more የያዝነውን እምነት ላይ ብናጠና ብናውቅ ጥሩ ይመስለኛል። ወዳችኋለሁ። እስካሁን like ካላደረጋችሁ like ማድረጋችሁን check አድርጉ። እናም like ም subscribe አድርጉ። በቀጣይ እስከምንገናኝ ቻው።